እዚህ ጉዳይ ላይ እንዲያውም መስራት በጣም አለብን ብዬ ስላመንኩኝም ነው። በዚህ መንገድ ይሄዳል ብዬ ግን በፍጹም አልጠበቅኩም እንጂ ጉዳዩ የለም ማለት አይደለም። አሁንም ቢሆን ይቅርታ የምጠይቀው የቃላት ግድፈት ሊሆን ይችላል በአብዛኛው ብያለሁ መሰለኝ። I don't know፣ ድጋሚም ለማየት even አልቻልኩም። በጣም በጣም በትልቅ ድንጋጤ ውስጥ ነው የነበርኩት። ሁል ጊዜ እኔ ደግሞ ትክክለኛውን ስሜቴን የምናገር ሰው ነኝ የተሰማኝ።
ሰላም ውድና የተከበራችሁ የማሜ መርሳ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። ያው እኔ ቪዲዮውን ልሰራበት አልፈለግኩም ነበረ፣ ወይም ወደ እኔ ቻናል ላስገባው አልፈለግኩም ነበረ፣ ግን መናገር ስላለብኝ ግን መጣሁ። ያው አልቻልኩም፣ መቻ አልቻልኩም፣ ጨነቀኝ፣ ኧረ ጨነቀኝ ያለው። አንዲት በባፏ የምትጸዳዳ ሴት ነበረች። ዱባይ ኑራ ከዱባይ ወደ ኢትዮጵያ ወርዳ ዝና እንደ ዝና እያወራኝ ሰምቼ ነበረ። እና እኔ ያው የዱባይን የኑሮ ዘይቤ ትንሽ አላውቀውም ነበረ፣ ግን ያው በስም ነው የምናውቀው፣ እናውቅ ነበረ። ግን ምንድነው በአፏ ስትጸዳዳይ፣ በአፏ ተጸዳዳይ በጣም ዱባይ የሚሄድ ሰው ጠቅላላ ለዚህ ነው አላማ ነው ተብሎ ሊታሰብ ማንም ሰው ሊያስበው አይችልም። ዱባይ የሚሰሩት ዱባይ ለቤት ሰራተኝነት የሚሄድ የለም አለች። እንዴት ለዱባይ የሚሄድ ሴት ጠቅላላ እንዴት ወይም ዱባይ የሚሄድ ወንድ እንዴት ሴቱም ለሴት አዳሪነት ወንዱም ለሽርሙጥና እንዴት ይሄዳል? የራሴ ጥያቄ ሆኖብኝ ነበር። በሁሉም ሀገር እኮ አለ እንደዚህ አይነት ነገር፣ ግን እንዴት ይሆናል? እንዴት ይሆናል አባባሌ በየሁሉም አለ ይኖራል፣ ግን የሁሉንም ሕዝብ ሊያካልል ወይም ሊያጠቃልል አይችልም። ለምሳሌ አይጥ በበላ ዳዋ ተመታ በሚባለው ሁለት ሶስት ሰው በሰራው ወይም አንድ 10 ሰው በሰራው ከ110 ሰው ከ110 ሰው አንዱ ቢሰራ ዱባይ የሚሄድ ሰው ሁሉም ለሽርሙጥና ነው የሚሄደው ወይም ይሄን ያህል እየተከፈለው ነው የሚያደርገው የምትደረገው ማለት አይቻልም። ስንት እህቶቻችን አሉ፣ ስንት ባረብ ቤት ስንት አሉ መቀመጫና መቆሚያ ያጡ የምተኙባት ሰዓት እንኳን ለሌላ ነገርና በቲክቶኩ በ social media ው ተሳንፈው ራሱ ሳይተኙ የሚነሱ ስንቶች አሉ። አላርማቸው ሲጠራ እየተራገሙ የገዛ ጀዋላቸውን እየረገሙ የሚነሱ ስንት አሉ። እሷ ከኢትዮጵያ መጣች ስትዝረከረክ ስትዝረከረክ ኑራ አሁን ወደ ኢትዮጵያ ተመልሳ በትልልቅ ሚዲያ ወጥታ እንዲህ በአፏ መጸዳዳት ምንድን ነው? እሷ በእርግጥ እሷ እኮ ያለው ከ500 ድርሃም በላይ አግኝታ አይገኝበትም። ስለዚህ እሷ ስታደርግ የከረመ በ500 ድርሃም ነው ማለት ነው። ተመልከት፣ አንድ ሰው እኮ የሚገባው ይገባዋል፣ የማይገባው ላይገባው ይችላል። ግን የሚገባው እኔ ለምሳሌ የምተረጉመው በእንዲህ አይነት ነገር እሷ ስትሰራ የኖረውን ስራ ነው አሁን የመዳም ቅመሞች ይሰራሉ ማለት ነው። ለማንኛውም ይህን ቪዲዮ እስቲ አይተን እንመለስ። እስኪ ምን እንዳለች።
የፈለግኩትኝን መልእክት በአግባቡ አለማስተላለፍ የቃላት ግድፈትም ነበረብኝ ነው። እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለም።
በዚህ ቪዲዮ መካከል ላይ አሁን ባቋረጥኩት፣ ግን በዚህ ቪዲዮ መካከል ላይ አሁን ይቅርታ ጠይቃለች። በገዛ እንትና እኔ በ YouTube channel የመጣውን ሳይሆን አሁን የራሷ የቲክቶክ መሰለኝ ያመጣችሁን አየሁት። እብድና ዘበናዊ የልቡ ይወጣለታል ይባላል። ምን ለማለት ነው? እብድም ተናግሮ አይ ይሄ እብድ ነው ተብሎ እንዲታለፍ፣ ዘፋኝም ደግሞ ይሄ ዘፈን ስለሆነ በቃ ዘፈን ነው ዘፍኖበት ነው እንዲባል ማለት ነው። አንዳንድ ሰዎች አላችሁ ለመፈመስ ሲባል ትልልቅ ሚዲያ ላይ ስትወጡ በቃ የምትናገሩትን የማታውቁ አላችሁ። በጣም ብዙ የምታደርጉት የምትናገሩትን የማታውቁ ሰዎች አላችሁ፣ ብዙ ሰዎች። ከሌላ ከዚህ ርዕስ ለውጣና አንድ በባለፈው በሰይፉ ፈንታሁን show ቀርበው የሆነ ቪዲዮ አየሁ። እዋ እናልኩት እኔ እዋ አንድ ሰው እንዴት ቆይ እንኳን የአራት ልጅ እናቱን የአራት ልጆች እናቱን እናት የ15 ዓመት ሚስቱን አራት በአራት በሆነ class መካከል እንዴት ለ3 ቀን ለ4 ቀን አብሮ ሲኖር ሰው በቃ ሰው ማየት በቃ መገመት ደድቧል። እኔ ገረመኝ ነገር ይሄ ነው። እንዴት እሷ እኮ የምታውቀው ገላ ነው፣ እሱም የሚያውቀው ገላ ነው። ሌላ ምንም የሚያሳፍር የሚተፋፈር ነገር የለውም። የአራት ልጅ እናት፣ የአራት ልጅ አባት፣ የ15 ዓመት ባለትዳር እንዴት እዚህ ቦታ ላይ እንዴት ሰውስ እንዴት ያምናል? የሆነ እኮ በመካከል የሆነ ችግር ይኖራል። በቃ እሷና እሷን የማያገናኝ ይቅርት ብትብለውም ባትለውም የማያገናኝ ግን እሱ እንዲያገባ ወይም እሷ እንዲታገባ የሚፈለግበት ቦታ አለ። እንዴት ሰው ይሄ ይጠፋዋል? እንዴት ሰው የኢትዮጵያ ሕዝብ እንዴት አያገናዝብም? እንዴት ይሄ ይጠፋችኋል? እናንተ ወልዴ ልጅ አንጣ ልጅ ልጅ ነው እያለችው እሱ ጓደኛ ሲይዝ እሷ ህዲያ መብሩክ እያለችው እሷ አግብተሽ ታውቂያለሽ ስትባል አላገባሁም እያለ አግብቼ አላውቅም ልጆቼን በክፉ ዓይን የሚያይብኝ ምናምን። እናንተ ቆይ የኢትዮጵያ ሕዝብ ቆይ ከስንት አንድ እንዲሁ በቃ እንትን ያለ መጠርጥ አስታርቁ ምን ማለት ነው? አስታርቁ አልገባኝም። ያንን ቪዲዮ በቃ ተውኩት። እንዴት የኢትዮጵያ ሰው እንዴት የኢትዮጵያ ሕዝብ እንዴት ይሄንን እንዴት የማወቅ ያቅተዋል ብዬ አሰብኩና ተውኩ። በቃ ምንም ማድረግ አልቻልኩም። ደግሞ ይቺ የጥባፏ ስትጸዳዳ ኑራ በቲክቶክ መታ ይቅርታ እንደውም live ላይ አስገባችሁኝ እኮ ገብቼ ምናምን ምናምን። አንቺ live ላይ ማን ያስገባል? ማን ያስገባል አንቺ live ላይ?
ሰላም ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ በአረብ ሀገር የምትገኙ መላው ኢትዮጵያውያን
ይቅርታ
በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች፣ ህይወታችሁን የሚያናጋ ነው ተብያለሁ። በጣም ብዙ ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለኩትን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ ነው። እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም። እሱን የሚያውቁኝ ሰዎች ይናገራሉ። በዋናነት ግን አሁንም እንድትረዱኝና በመጀመሪያ ደግሞ በጣም እጅግ እጅግ በጣም ታላቅ ይቅርታ ነው የምጠይቀው። በፍጹም ነገሩ ባልጠበቅኩት መንገድ ነው የሄደው። ልልም የፈለግኩት እንደዛ አልነበረም። በጣም አዝናለሁ። አሁንም ደጋግሜ የምጠይቀው ህይወታችሁን የነካ ሰዎች፣ መላ አረብ ሀገር ላይ የምትኖሩ
ሚዲያ ላይ ገብታችሁ ዘፍናችሁ በአፋችሁ ተጸዳድታችሁ ስታበቁ ተመልሳችሁ በትንንሽ ሚዲያ ለምሳሌ በትንንሽ በአካውንታችሁ እየመጣችሁ ይቅርታ የምትጠይቋን ነገር ሳክስ ናት ይቺ። አሰክሱን፣ ከምር አሰክሱን። ትልልቅ ሚዲያ ላይ ግንባርሽን አስወግተሽ መጥተሽ እዚህ ትንንሽ ሚዲያ በራስሽ account ከፍተሽ መጥተሽ ይቅርታ ብለሽ የምትለማመጭበት በቃ ተመልካች አንቺ ሳብሽ። በቃ በአንቺ ቤት ባንን በቃ እኛ አናውቅም። አንቺ አዋቂ፣ አንቺ ገልቱ የዱባይ ሸርሙጣ፣ አንቺ የዱባይ ሸርሙጣ ሲጀምር ሌላውን እኔ ሌላውን አልነካም። ምክንያቱም አሉ ዱባይ ውስጥ የሚሸረሙጡ አሉ፣ ሸርሙጦች አሉ። በገንዘብ አድርጎ አንተ ቀርቶ ማደሪያ ሲያጡ ራሱ የሚያድሩ አሉ፣ እናውቃለን። በቲክቶክም ተለቀው አይተናል። ግን አንፈርድም። ምክንያቱም የምንፈርደው የራሷ ዕቃ ነው። ምን አገባን እኛ፣ ምን አገባችሁ፣ ምን አገባን። ግን ጠቅላላ የዱባይ ሴት ሴተኛ አዳሪ ነው ወይም የዱባይ ሴት ወይም የዱባይ ወንድ ሁሉም በ500 ድርሃም በዛ መካከል ላይ ግብይት ነው የሚሰሩት፣ ሌላ ስራ አይሰሩም ብሎ ማለት ግን አይቻልም። ለምን? ስንት አሉ በመዳም ቤት እንቅልፍ አጥተው፣ ስንት በሰዓታቸውን እንቅልፍ እንኳ ሳይጠግቡ ስንት ተነስተው ወደ ስራ የሚገቡ ስንትና ስንቶቹ ናቸው ያሉት ብለን ስንል በጣም ብዙ ናቸው። ስለዚህ ከዚህ ስደርስ እስኪ አረዘምኩ መሰል፣ በጣም ረዘመ። ቪዲዮውንም እስኪ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን አትዘንጉ። ምክንያቱም የኔ ወንድማችሁ ነው፣ support ብታደርጉ ምንም አይቀንስም። እንደውም እንደዚህ በአፉ የሚጸዳዳውን እየመጣን ትንሽ ያው እኛ ተናግረን ባይመለሱም ያው መቼም መቼም ከአንድ ብርቱ ሁለት መድኃኒቱ ይባላል የሀገሬ ሰው ሲተርት። ስለዚህ support አድርጉ። እናመሰግናለን። በሌላ ቪዲዮ እስከምንመጣ ድረስ ቸር ሰንብቱ፣ ቸር ሁኑ።